ስለ አባይ የማይነገሩት አምስቱ ትንግርቶች።
የማያረጁበት የማያልቅ
ከምድር ስር ያለው ሌላኛው አባይ።
ለዘመን
የኢትዮጵያ ኩራት የሆነው አባይ በዓለማችን በርካታ ሪከርዶች አሉት። የዓለማችን ረጅሙ ወንዝ መሆኑ ሁሉም የሚያውቀው ነው። አባይ ለኢትዮጵያውያን ያልተነካ ያልተዳሰሰ ሀብትን ይወክላል። አሁን ግን ያ እውነት ተቀይሯል። ኢትዮጵያውያን ከአባይ ጋር ያላቸው ቁጭት በህዳሴ ግድቡ ተወራርዷል። የአባይ ወንዝ ውሃ ሃይማኖታዊ ስበትም አለው። አባይ ጠበል ሆኖ ግሽ አባይ ለዘመናት በርካቶች ከመላው ሀገሪቱ ለፈውስ የሚመጡበት መዳረሻም ነው። ጭልጭል የምትለው የአባይ ምንጭ በዓለም የታላቅነት ሪከርድ ለያዘው አባይ ወንዝ መነሻ ብትሆንም የአባይ አስደማሚ ጉልበት ከሰሜን ተራሮች የሚነሱት ገባሮቹ ናቸው። በዘልማድ ሰሜን ተራሮች የአማልክቱ መዝናኛ ስፍራ፣ የጎልፍ፣ የገና መጫወቻ ሜዳ ነው ይባላል። የጥንት ግብጾች በረሃ መሃል ሆነው ከየት እንደሚመጣ የማይረዱት ልምላሜን ከዓመት እስከ ዓመት የሚሰጣቸውን አባይን እንደ ስጦታ ይቆጥሩት ነበር። ታዲያ ይህንን ሁሉ እናውቃለን፣ ምን አዲስ ነገር ልትነግረን ነው ማለታችሁ አይቀርም። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ስለ አባይ ወንዝ ከሚነገረው የማይነገረው ይበዛል። ብዙም ሲነሱ የማይሰሙ አምስት እውነታዎችን ስለ ታላቁ አባይ ወንዝ በዛሬ ጥንቅራችን ይዘናል። በእርግጠኝነት መረጃው ለእርሶም ለእኛም አዲስ ነው። ታዲያ ሰምተው ለሌላው ያሰሙ። ሰሞነኛን subscribe በማድረግ በቤተሰብነት እንዲቀላቀሉ በአክብሮት እንጋብዛለን። ከአፈ ታሪክ የላቁ፣ ከእውነት ከጥናት ምርምር እየፈለቁ የአባይ ጥሬ ሐቆችን እነሆ ብለናል። ከምድር ስር ያለው ሌላኛው አባይ፣ የአባይ ወንድም። አባይ በዓለማችን የርዝመት ሪከርድ ብቻ የጨበጠ ወንዝ አይደለም። ለዘመናት የሚሄድበትን መንገድ ሳይለውጥ የቆየ፣ መንገዱ የረጋ የዓለማችን እንቁ ወንዝ ነው። በቅዱስ መጽሐፍት ከገነት ከሚወጡ አራት ወንዞች አንዱ እንደሆነ የተጻፈለት አባይ ዕድሜው ስንት ይመስላችኋል? 7000፣ 700,000 ወይንስ 7 ሚሊዮን? መልሱ 30 ሚሊዮን ነው። በቅርብ የተደረገ ጥናት የአባይ ወንዝ የዛሬውን ጉዞውን መንገዱን ጠብቆ ለ30 ሚሊዮን ዓመታት ብዙም ሳይለወጥ መቆየቱን ይናገራል። የአባይ ወንዝ ዕድሜ በአዲሱ ጥናት መሰረት በፊት ከሚገመተው ወደ ኋላ በ5 እጥፍ ዓመታት ተጨምሮለታል። የውሃ ፍሰቱ በተመሳሳይ አካባቢ ለዚህን ዘመን ያህል ረግቶ መቆየቱ ታዲያ ሌላ ሚስጥር አለው። አጥኚዎች ከምድር ስር ያለ ሌላ አባይ አለ ይላሉ። ቆይ ነገሩን ረጋ አድርገን እናስረዳ። ከምድር ስር ያለው ወንዝ የውሃ ሳይሆን የአለት ነው። እንዴት ካላችሁ እንደሚታወቀው ምድራችን ሶስት ሽፋኖች አሏት። Crust፣ mantle ና core በሚባሉ የተፈጥሮ ድንበሮች የተሰራች ናት። Crust ሰውና እንስሳት እንዲሁም እጽዋት የሚኖሩበት የላይኛው የምድር ሽፋን ሲሆን ከምድር ሽፋኑ ቀጭኑ ነው። Mantle የሚባለው በግማሽ ፈሳሽና ጠጣር የሆነ እንደ ብረት፣ ማግኔዥየምና ሲሊከን በመሰሉ ንጥረ ነገሮች የተሞላ ሁለተኛው የምድር ሽፋን ነው። ሶስተኛው የምድር ውስጣዊ አካል core ሲሆን በአጭሩ የቀለጠ እሳት ነው ብንለው ይቀላል። ታዲያ በላይኛው የምድር ሽፋን crust ላይ የሚፈሰው አባይ ለዚህ ሁሉ ሚሊየን ዓመታት አቅጣጫውና ጅረቱን አለመቀየሩ በሁለተኛው የምድር ሽፋን ስር ባለ ሁኔታ የተነሳ መሆኑን አጥኚዎች በቅርብ ጊዜ ድምዳሜ ላይ ደርሰዋል። ነገሩን ስናቀለው የሁለተኛው የምድር ሽፋን ከላይ ያለውን የአባይ ፍሰት የመሰለ አቅጣጫ የሚንቀሳቀስ በመሆኑ አባይ ለዚህ ሁሉ ዘመናት በተመሳሳይ አካባቢ ፍሰቱን እንዲጠብቅ አድርጎታል ሲሉ አጥኚዎች ይናገራሉ። ከአባይ ስር ሌላ አባይ አለ ማለታቸው ታዲያ ከእውነታው የራቀ አይደለም። ልጅ የሚያስገኙት የአባይ አዞዎች። በጥንት ግብፅ አፈ ታሪክ አንድ ኦሲሪስ የሚባል አማልክት ነበር። ኦሲሪስ የሞት፣ የጽልመት፣ ከጥፋት ከሞት የመመለስና የልምላሜ ጣዖት ተደርጎ ይወሰዳል። ታዲያ ወንድሙ በዚህ የበዛ ስልጣኑ ቀናበት። እናም አታሎ ሳጥን ውስጥ ያስገባውና አባይ ወንዝ ውስጥ ይጥለዋል። የኦሲሪስ ሚስት ሳጥኑን ከወራት በኋላ ከነ አስክሬኑ ታገኘዋለች። ከሞት ልትመልሰው ስትጥር ያ ጠላት ወንድሙ ያስቆማታል። የኦሲሪስ በሕይወት የመመለስ ነገር ስላስጨነቀው ጨካኙ ወንድም ሰውነቱን ሸንሽኖና ቆራርጦ እያንዳንዱን አካሉን ወደ ተለያየ ስፍራ ይሰደዋል። ከኦሲሪስ ሰውነት ግን አንድ አካል ጎድሎ ያገኘዋል። እሱም የመራቢያ አካሉ ነው። የአባይ ወንዝ አደገኛው አዞ ሳጥን ውስጥ እያለ ለይቶ ያንን አካሉን በልቶታል። የጣዖቱን የመራቢያ አካል ለይቶ የወሰደው አዞ በጥንት ግብጾች ዘንድ ልጅ የሚለግስ ራሱ ጣዖት ሆኖ ተስሏል። በዓለም የአደገኛ ደረጃን ወደ ጨበጠው የአባይ አዞ እየተንደረደርን ነው። በአባይ ወንዝ ላይ አሁንም በርከት ብሎ የሚገኝ በግዝፈቱ በዓለማችን ሁለተኛ የሆነው አስፈሪ አዞ አሁን አለ። ፈንጂ ቢጣልበት ንቅንቅ የማይል ጠንካራ ድንጋይ የመሰለ ቆዳ ሲኖረው ግዝፈቱ ቀረብ ብሎ ላየው ልብ የሚያርድ ነው። የጅራቱ ርዝመት ልዩ መለያው ነው። የአባይ አዞ በዓለም ካሉ እንስሳቶች የከፋው ንክሻ ባለቤት ነው። ከአደገኛው የውሃ ውስጥ እንስሳ ሻርክ በበለጠ አዞ 15 እጥፍ የንክሻ አቅም አለው።
ሴቷ የአባይ አዞ ይህንን ጠንካራ አፏን ልጆቿን ከአጥቂ ለመከላከል እንደ ማስቀመጫ መከለያ ትጠቀምበታለች። የዚህ አዞ ዘር እንቁላል ወንድ ወይም ሴት የመሆን እድሉ የሚወሰነው እንቁላሉ በሚያገኘው ሙቀት መሆኑ ሌላ ግርምት ነው። ከ31 ዲግሪ ሴንቲግሬድ በታች ከሆነ ሴት አዞ ሲፈጠር፣ ከዛ ሙቀት ከፍ ካለ አዞ ወንድ ሆኖ እንቁላሉን ይሰብራል። የአባይ አዞዎች አምስት አይነት የጥሪ ድምፅ ሲኖራቸው ከአዞው ትልቅ የሆኑት gastroliths የሚባሉ ትልልቅ ድንጋዮችን ሆነ ብለው ይውጣሉ። ለዚህ ምክንያቱ ግዙፍ ሰውነታቸው በውሃ ውስጥ ክብደት ለማመጣጠን ነው። የአባይ አዞ በተፋሰሱ ሁሉም ሀገራት ከግብፅ እስከ ማዳጋስካር በ26 ሀገራት ውስጥ ይገኛሉ። በኢትዮጵያ በድንበር አካባቢ ብቻ የተወሰኑ ሲሆን በደቡብ ግብፅ እንዲሁም በተለይ አሁን ላይ በሱዳን የአባይ ወንዝን ተከትለው በስፋት ይገኛሉ። በሱዳን የተቀሰቀሰውን ጦርነት ተከትሎ በአባይ ወንዝ ላይ የሰው እንቅስቃሴ መቀነሱ አዞዎቹ በካርቱም በአባይ ድልድይ ስር እንዲፈነጩም አድርጓቸዋል። የጥንት ግብጾች ከአዞዎቹ አንድ ይይዙና በወርቅ አስጊጠው በቤተ መንግስታቸው ውስጥ ያስቀምጡ ነበር። ሲሞት ሌላ ይተካሉ። ለዚህ ምክንያቱ የአባይ አዞ ዘር ያበዛል፣ ልጅ ያስገኛል ተብሎ ስለሚታመን ነበር። አባይ አንደኛ ወይንስ ሁለተኛ? የዓለማችን ሁለት ወንዞች ለቀዳሚነት የሚያደርጉት ፉክክር ቀጥሏል። አባይና አማዞን ቀዳሚ ተፎካካሪዎች ናቸው። አጥኚዎቹ በሁለቱ ርዝመት ላይ ለበርካታ አስርት ዓመታት የቀጠለ ንትርክ አላቸው። የዓለም ድንቃድንቅ መዝገብ ግን አባይን የዓለም ረጅሙ ወንዝ ሲል አሁንም ድረስ አስፍሮታል። በቅርቡ በያዝነው የአውሮፓውያን ዓመት አፕሪል 2024 ላይ የብራዚል አጥኚዎች አማዞንን በድጋሜ ለመለካት ተጉዘው ነበር። ከ10 በላይ አጥኚዎች በፈጣን ጀልባና የርዝመት መለኪያ ቴክኖሎጂ ታግዘው ያደረጉት ጉዞ የአማዞንን ቁመት ጨምሮታል። አባይ 6650 ኪሎ ሜትር ሲጓዝ አማዞን 6400 ኪሎ ሜትር የሚዘረጋ ነበር። የብራዚል አጥኚዎች በድጋሜ ስንለካው አማዞን 6800 ኪሎ ሜትር ነው ብለዋል። አማዞን አባይን በውፍረቱና በውሃ ብዛቱ ይበልጠዋል። ማን ነው ረጅሙ የሚለው ግን ተጨማሪ ልኬት የሚያስፈልገው ነው። ጭቅጭቁ ግን ቀጥሏል። በዘመናት ቆይታና ጅረቱን በመጠበቅ ግን አባይ አማዞንን እንደሚያስከነዳ አያጠራጥርም። የማይነገረው የበረሃ ጉዞ። አባይ ልጅ ቢሆን አመሉ ደረቅ የሚባል አይነት ነው ይላሉ ወንዙን ቀረብ ብለው ያጠኑ። የሚሉትን የማይሰማ፣ በዚህ ሂድ ሲሉት በዛ የሚመርጥ ለማለት ነው። አባይ ወንዝን ደረቅ ያስባለው ምክንያት አባይ ባልተገባው መንገድ ያለ ጥቅም ረጅም ጉዞ ሄዶ የሚመለስ መሆኑ ነው። አባይ 300 ኪሎ ሜትር ወደ በረሃ ውስጥ ጭልጥ ብሎ ይገባና ተመልሶ ወደ ልምላሜው ምድር ያዘግማል። አባይ በረሃ ይገባል ሲባል በግብፅ እንዳይመስላችሁ፣ እዚህ ጎረቤት ሱዳን ላይ ነው በረሃ ውስጥ የሚሰምጠው። ከኢትዮጵያ ከፍተኛ ስፍራዎች ጉዞ የሚጀምረው አባይ ሱዳን ውስጥ ከገባ በኋላ ወደ ግብፅ ቀጥታ አይሄድም። በሰሜን ሱዳን ወደ ጎን በረሃ ውስጥ ረጅም እጥፋት ያለው ቆይታ ያደርጋል። ይህንን አጥኚዎች ታላቁ ጥፋት ይሉታል። 300 ኪሎ ሜትር ወደ በረሃ ተጉዞ ከዛ ይዞርና ተመልሶ ወደ ግብፅ አቅጣጫውን ያስተካክላል። አጥኚዎች የሱዳን ምድር የመሬት አቀማመጥ የፈጠረው ክስተት ነው ይሉታል። አባይን ወደ በረሃ እንዲወርድ ያስገደዱት የሱዳን አለታዊ አዘቅቶች Nubian Swell የሚል ስም ተሰጥቷቸዋል። አባይ ግብፅ ውስጥ ከገባ በኋላም በሰው ሰራሽ መልኩም ወደ በረሃ እንዲሰደድ ይደረጋል። በመጨረሻው እጣው ባህር መግባት ነው። ከኢትዮጵያ ከፍተኛ ተራራ ቀጥሎ ገላጣ ለጥቆ በረሃ ሲጨርስ ደግሞ ባህር መቀላቀሉ አባይ ሁሉንም የምድር አካባቢ አይነቶች የሚያቋርጥ ልዩ ወንዝ ያደርገዋል። ስንነሳ ስለ አባይ አምስት ነገር ልንነግራችሁ አስበን ነበር። ሶስቱ ጥልቅና ሰፋ ብለው ጊዜያችንን ጨረሱት። አባይ ሌሎች የማይነገሩለት ድንቃ ድንቆችም አሉት። ታዲያ ቀሪውን የማይሰማ እውነት ቁጥር 2 ብለን በሌላ ጥንቅር ይዘን እንመለሳለን። አባይን የማያውቅ ምንጭ ያደንቃል እያልን እዚህ እንሰናበት። እንዴት አገኛችሁት? ሐሳብ አስተያየታችሁን ስጡበት። እኛ እዚህ እንሰናበት። ሰላም በምድራችን ላይ ይስፈን። ሰላም።